Dargaggoon as jirtu tun immoo kan beekumaanis qabeenyanis wannuma hundumaanuu guddattee biyya kana eegdu isaan haa godhu.
ወጣቶች በእውቀትም በሀብትም አድገው ሀገራቸውን በጋራ እንዲጠብቁ ያድርጋቸው፣ ሀገራችንንም የሰላም ሀገር ያድርግልን በማለት ነበር አባገዳዎቹ ስነ ስርዓቱን እንዲህ ያስጀመሩት። ይህን ምርቃት የተመረቁት ደግሞ በአማራ ክልል በጣና ሐይቅ ላይ የተጋረጠውን የእምቦጭ አረም ጣና የሀገር ሀብት በሚል በኃላፊነት ስሜት አረሙን ለማጥፋት ሄደው የተመለሱ ከኦሮሚያ ክልል የተውጣጡ ወጣቶች ናቸው። ይህንን የአንድነት መንፈስም ሲመለሱ የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ የደኢህዴን 25ኛ ዓመት የብር ኢዮቤልዩ በዓል ለማክበር በአጋር ድርጅት የኦሮሞ ሕዝባዊ ዴሞክራሲያዊ ድርጅት ኦህዴድ አማካኝነት በተዘጋጀ መድረክ በዓሉን አክብረዋል። ወጣት ዮሴፍ ንጉሴ የእምቦጭ አረምን ከጣና ሐይቅ ላይ ለማስወገድ በተደረገው ጥረት አሻራቸውን ካሳረፉ ወጣቶች አንዱ ነው። ለሀገራዊ ስሜት በትብብርና በአንድነት እንስራ የሚል መልእክትንም አስተላልፏል።
የደቡብ ህዝብ ከኦሮሞ ህዝብ ጋር መተሳሰብ እንደሚችል፣ እንዴት አንድነቱን መግለጽ እንደሚችል፣ እንዲሁም ደግሞ ፍቅራችንን ገልጸን ይቺ ኢትዮጵያን ሀገራችንን አንድ የምናደርግበትና እንዲሁም ደግሞ ተሳስበን የምንኖርበት እንዲሁም መቻቻል ያለበት ሀገር እንድትሆን፣ ሌሎችም ደግሞ ክልሎች እንዲሁም ሌሎች ብሔር ብሔረሰቦች በዚህ ዙሪያ ላይ ሁላችንም አስተዋጽኦ ማድረግ አለብን።
አባገዳ ተሾመ በቀለ በበኩላቸው ሰላም የሰፈነባት ኢትዮጵያን ለማየትም አንድነታችንን ማጠናከር አለብን ሲሉ አስተያየታቸውን ሰጥተውናል።
አገር ሰላም ሲሆን ነው የምንመኘውን ነገር ማግኘት የምንችለው፣ ልጆቻችንን አስተምረን ለቁም ነገር የምናበቃው፣ ዛሬ የምንመኘውን ችግር፣ ድህነት የምንቀርፈው ስንግባባና ሰላም ሲኖር ነው። ይህንን ሰላም ደግሞ ለማምጣት የሚቻለው ሁሉም ሲደማመጥ፣ ሲግባባና በሀሳብ ልዩነት ተግባብቶ አብሮ ሲኖር ነው።
ደኢህዴንና ኦህዴድ የህዝቦች እኩልነትና ፍትሐዊ ተጠቃሚነትን ለማረጋገጥ በተደረገው ትግል የጋራ ዓላማ አንግበው ከሌሎች እህት ድርጅቶች ጋር ዋጋ ከፍለዋል። አሁንም ለሚደረገው የልማት ትግል አጋር መሆናችንን እንገልጻለን ያሉት ደግሞ የኦህዴድ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ ዶክተር አብይ አህመድ ናቸው።
በአባይ እንደሚታወቀው የኢትዮጵያ አንድነት ተምሳሌት የሆነ ውሃ ነው። አባይ ኬኛ በሚል ወጣቶች ወደ ጣና በመሄድ አጋርነታቸውን አሳይተዋል። አሁን ከደኢህዴን ጋር ያለን አጋርነት አሳይተናል። በሚቀጥሉት ጊዜያት ከሌሎች ክልሎች ጋር፣ ከሌሎች ህዝቦች ጋር ያለንን አጋርነት በማሳየት ዋናው ዓላማ ኢትዮጵያ ኢትዮጵያውያንን አቅፋ ኢትዮጵያውያን በሰላም ወጥተው የሚገቡባት አገር እንድትሆን አንዳችን ለሌላችን ጋሻ መከታ መሆናችን ለማሳየት የሚደረግ ዝግጅት ነው። በዚሁ መልኩ ይቀጥላል።